ቤተሰቦች እንዴት ናችሁ? ዛሬ ወጣ ባለ ርዕስ ተገናኝተናል። በህይወት እያለን ማንበብ ያሉብን መጽሐፍት ብለናል። እነዚህ መጽሐፍት እኔን ማንነቴን ቀይረውታል። አመለካከቴን፣ ለህይወት ያለኝን አረዳድ፣ በቃ በገንዘብ ይሆናል፣ በስራ ይሆናል፣ በትምህርት ይሆናል፣ በማንኛውም ጉዳይ ላይ እኔን ቀርጸውኛል። እኔን ብቻ ግን አይደለም፣ ሚሊዮኖች አንብበው ወደዋቸዋል። በቢሊዮን ኮፒዎች ተሽጠዋል። አሁን የምነግራችሁ መጽሐፍት ብዙዎችን ህይወታቸውን ቀይረውላቸዋል። ተነበው ተነበው አልተሰለቹ። አብዛኞቹ አሁን የምጠቅስላችሁ 10 መጽሐፍት አንዳንድ ሰዎች በጣም ብዙ ጊዜ ያነበቧቸው ናቸው። ኧረ እኔ መጽሐፍ ገልጬ እንኳን አላውቅም ለምትሉ ሁሉ፣ ጀማሪ ለሆናችሁ፣ የምትወዷቸው፣ ልምድም ላላችሁ፣ ጥሩ አነባለሁ ለምትሉም አሪፍ አሪፍ መጽሐፍቶች ናቸው። አንድ ወጥ ብቻ አይደሉም፣ የተለያዩ አይነቶች የመረጥናቸው ናቸው። በጣም የሚያስቁ የሚያዝናኑ አሉ። ራስን ለማሳደግ ራስን ለመቀየር የሚጠቅሙ አሉ። በፍቅር ግንኙነታችን ወይም በትዳር ግንኙነታችን የሚያበስሉን ምርጥ የሚያደርጉን አሉ። ታሪክም አለ ወደኋላ መለስ የሚያደርገን፣ ራሳችንን እንድንቃኝ የሚያደርጉን የሰዎችም ታሪኮች የተካተቱበት አሪፍ አሪፍ የመጽሐፎች አማራጮችን ይዤላችሁ መጥቻለሁ። ከእናንተ የሚጠበቀው እስከ መጨረሻው መከታተል፣ ከዛ ከነዚህ መጽሐፍት በጣም የወደዳችሁትን መርጣችሁ ማንበብ ነው። የውጭና የሀገር ውስጥ ደራሲዎች የጻፏቸው መጽሐፍቶች ናቸው። ደስ የሚለው የውጭ ሀገሮቹ መጽሐፍ ተተርጉመዋል። ስለዚህ በፈለጋችሁ ሰዓት እንደ ልባችሁ የምታገኟቸው መጽሐፍቶች ናቸው። አንዳንድ ሰው እኔ እኮ ጀምሬ አቆማለሁ፣ መጽሐፍ ማንበብ እጀምራለሁ አቆማለሁ ለሚል ሰው ደግሞ ችግር የለውም። አንድን መጽሐፍ ከጥግ እስከ ጥግ ማንበብ አይጠበቅብህም። ግን ለአንተ የሚጠቅምህን መርጠህ መውሰድ ነው ያለብህ። ማግበስበስ አይጠበቅብህም። ለምሳሌ ድግስ ተጠርታችሁ ብፌ ብታነሱ ሁሉንም ምግብ ካላነሳው ትላላችሁ አትሉ። የምትወዷችሁን ቅድሚያ ትሰጣላችሁ። ከዛ ያቀረበውን ይዛችሁ ትበላላችሁ። መጽሐፍም እንደዛ ነው። ጥበብ ማለት የሚጠቅመንን ነጥሎ መውሰድ ማለት ነው። አያችሁ፣ አንዱን መጽሐፍ ላይ 15 chapter ካለው አንዱን chapter መርጣችሁ ለእናንተ የሚጠቅማችሁ ማንበብ ትችላላችሁ። የግድ ማካለል አይጠበቅባችሁ። ስለዚህ እንዳትጨናነቁ። በተለይ ራስን ለማሳደግ ወይ የሳይኮሎጂ መጽሐፍቶችን ለእናንተ የምትወዱትን ብቻ መምረጥ፣ ከፍርሃት መውጣት ለሚፈልግ ሰው ከፍርሃት መውጣት ላይ የተጻፈውን ብቻ ማንበብ፣ confidence ለሚፈልግ ሰው ስለ confidence የተጻፈችዋን ብቻ ማንበብ ይችላል። ልብ ወለድ ታሪኮች ያው ልብ ስለሚያንጠለጥሉ ደስ ስለሚሉ ሙሉ ልታነቡ ትችላላችሁ። ሌሎቹ ላይ ግን አትጨናነቁ። በተለይ ይሄ ጫን ያለ ሐሳብ ላላቸው መጽሐፍቶች የመረጣችሁትን part ብቻ አንብቡ። እስከ መጨረሻው መከታተል አትርሱ። ለኢንስፓየር ኢትዮጵያ አዲስ ከሆናችሁ ቻናላችንን subscribe ማድረግ አትርሱ። Subscribe ስታደርጉ የደወል ምልክቷንም መጫን አለባችሁ። ምክንያቱም አዳዲስ ቪዲዮ ስንለቅ ማሳወቂያ መልእክት እንዲደርሳችሁ። ጠዋት ከአልጋችሁ ስትነሱ፣ ማታ ወደ አልጋችሁ ስትገቡ የሚያነቃቁ energetic የሚያደርጉ አሪፍ አሪፍ አጫጭር መልእክቶች በእጅ ስልካችሁ እንዲደርሷችሁ ከፈለጋችሁ በቴሌግራም አድራሻችን @InspireEthiopia ብላችሁ የቻናላችን አባል መሆን አትርሱ። አብራችሁን ቆዩ። የመጀመሪያው የዚህ ዓለም ጥበብ መነሻ ናቸው። ቢሊዮኖች አንብበዋቸዋል። በቢሊዮን ኮፒ ተሽጠዋል። የብዙ ሰዎችን ሕይወት ቀይሯል። መጽሐፍ ቅዱስ ወይ ቁርአን ናቸው። እነዚህ መጽሐፍቶች የእውቀት መነሻ ናቸው። የዚህ ዓለም ጥበብ መነሻው ሁለቱ መጽሐፍቶች ናቸው። ለምሳሌ የማስተዳደር ጥበብ ወይም leadership፣ ሳይንሱ፣ ኬሚስትሪው፣ ባዮሎጂው፣ ሌሎቹም ትምህርቶች በሙሉ በዚህ ምድር ላይ ያሉ ነገሮች መነሻቸው እነዚህ ሁለት መጽሐፍቶች ናቸው። ስለዚህ እነዚህ መጽሐፍቶች መነበብ አለባቸው። በጣም ብዙ ደራሲዎች ተሳትፈውባቸዋል በመንፈሳዊ ሕይወት። ሌላውን ተዉት። እኔ በጣም የሚገርመኝ የስኬትም የውድቀትም ታሪክ ያለባቸው መጽሐፍቶች ናቸው። አንዳንዶች ጥሩ ሰርተው ሲሳካላቸው፣ አንዳንዶች ስህተት ሰርተው ቁልቁል ሲወድቁ የምናይባቸው መጽሐፍቶች ናቸው። ማንበብ አለባችሁ። ከዚህ በፊት በአንድ ቪዲዮ እንደጠቀስኩት ቢያንስ በቀን አንድ ገጽ ማንበብ አለብን ከቁርአን ወይ ከመጽሐፍ ቅዱስ። ወደ ቀጣዩ እንለፍ። ሁለተኛው መጽሐፍ በጣም አስገራሚ ነው። ከምድራችን የስኬት መጽሐፍቶች ውስጥ ብዙ የተነበበ ነው። እንደውም ምን ይባላል መሰላችሁ? ሚሊዮኖችን ሚሊዮነር ያደረገ መጽሐፍ ነው ይባላል። Think and Grow Rich ይባላል። ደራሲው ናፖሊዮን ሂል ነው። ኢትዮጵያ ውስጥም ተተርጉሟል። አስብና ሀብታም ሁን በሚል ርዕስ። ይሄ መጽሐፍ 15 ምዕራፎች አሉት። አስገራሚ የሆኑ የስኬት ህጎች ተካተውበታል። እኔ በጣም ከምወዳቸው መጽሐፍቶች ውስጥ አንዱ ነው። ምክንያቱም እዛ መጽሐፍ ላይ የሚጠቀሱት እያንዳንዱ ሀሳቦች ከዚህ በፊት ተሞክረው የሰሩ ነገሮች ናቸው። ምንም አዲስ ነገር የለውም። ግን ከዚህ በፊት ያሳኩ ሰዎች እንዴት ተጠቀሙት ይህንን ህግ በሚል ነው እያብራራላችሁ ወደ ህይወታችሁ የምተረጉሙት። ማንበብ አለባችሁ። ሌላው በጣም ከዚህ መጽሐፍ የሚያስገርመኝ ነገር 57 ጊዜ ያነበበው ሰው አለ። ቦብ ፕሮክተር የሚባል motivational speaker እና የቢዝነስ ሰው ይህንን መጽሐፍ በየዓመቱ ቢያንስ አንድ ጊዜ ያነበዋለሁ፣ ባነበብኩት ቁጥር ግን ሁልጊዜም አዲስ ነገር አገኝበታለሁ ይለናል። አስቡት፣ 57 ጊዜ አንብቦታል። ስለዚህ እናንተም ከቻላችሁ አንዴ ብቻ ሳይሆን እየደጋገማችሁ ብታነቡት በጣም አሪፍ ነው። በተለይ አይ እኔ ያንን ሁሉም ማሳነብ አልገኝም ለምትሉ ደግሞ አንድ ምዕራፍም መርጣችሁ ማንበብ ትችላላችሁ። መጽሐፉ እንደዛ ለመነበብ የተመቸ ነው። ወደ ቀጣዩ እንለፍ። አሁን የምነግራችሁ መጽሐፍ የሚገርም የፍቅርና የትዳር ሳይኮሎጂ ነው። በጣም ቆንጆ መጽሐፍ ነው። ይህን መጽሐፍ በማንበብ ብቻ ፍቅራችሁን ልታሳምሩበት፣ ትዳራችሁን ልታድኑበት ትችላላችሁ። ወንዶች ከማርስ ሴቶች ከቬነስ የሚል መጽሐፍ ነው። ዶክተር ጆን ግሬ ነው የጻፈው። ተተርጉሟል። በጣም ቆንጆ መጽሐፍ ነው። ከሰዎች ጋር ባለን ግንኙነት በደንብ እንድናውቃቸው፣ አውቀን እንድንግባባቸው፣ ልብ ለልብ እንድንናበብ ያደርገናል። ሴቶች ምን ያስባሉ? ምን ያስደስታቸዋል? በህይወታቸው ውስጥ በምን አይነት መንገድ ነው ህይወትን፣ ኑሮን የሚረዱት? ከወንድ ልጅ ምን ይፈልጋሉ የሚለውን ወንዶችንም በተቃራኒው ይዳስስልናል። የሚገርማችሁ አሪፍ አሪፍ ምሳሌዎች ሁሉ ይሰጠናል። እንደ case ማለት ነው። አንድ ባልና ሚስቶች እንደዚህ ያጋጠማቸው፣ ግን እኮ እንዲህ ቢፈቱት ኖሮ እንዲህ ይፈጠር ነበር፣ እንዲህ ብታደርግ ኖሮ እንዲህ ይሆን ነበር እያለ የሰዎችን ህይወት እያጣቀሰ በደንብ አድርጎ ስለ ፍቅርና ስለ ትዳር ያማክረናል። ብታነቡት እመክራችኋለሁ። ቆንጆ መጽሐፍ ነው። ወደ ቀጣዩ እንለፍ። አራተኛው መጽሐፍ እስከ ዛሬ ድረስ ካነበብኳቸው መጽሐፍቶች ሁሉ የሰው ልጅ ይህን ያህል ፈተና ተቋቁሞ ህይወቱን መቀየር ይችላል ያስባለኝ ነው። በጣም ያስደመመኝ መጽሐፍ ነው። ፈተና ይባላል። ደራሲዋ አስቴር ሰይፈ ትባላለች። ታሪኩ ምን መሰላችሁ? አስቴር የምትባል ወጣት በህይወቷ ውስጥ የሚገጥሟትን ከልጅነቷ ከታዳጊነቷ ጀምሮ የሚገጥሟትን ፈተናዎች በቤተሰብ፣ በዙሪያ ባሉ ሰዎች፣ በማህበረሰብ፣ በጓደኛ የሚገጥማትን መጥፎ ፈተና ሁሉ ተቋቁማ አንድ ትልቅ brand ስትገነባ፣ የቢዝነስ ሴት ስትሆን የሚያሳይ መጽሐፍ ነው። አስገራሚው ነገር ምን መሰላችሁ? ልብ ወለድ አይደለም፣ እውነተኛ ታሪክ ነው። ራሷ ደራሲዋ ነች የጻፈችው ህይወቷን። አስቴር ሰይፈ ትባላለች። መቼም አስቴር ጠጅ የሚባል brand ታውቃላችሁ፣ እሷ ነች። እንድታነቡት በደንብ አድርጌ እመክራችኋለሁ። በተለይ እኔ እኮ በጣም ህይወት እየፈተነችኝ ነው፣ ምን አባቴ ላድርግ ለምትሉ ሰዎች እሱን መጽሐፍ ስታነቡ ኧረ ፈጣሪ ለእኔ ያደላል፣ እኔ ምንም አልተፈተንኩም ተመስገን ማለት ትጀምራላችሁ። ጽናትን፣ ትዕግስትን፣ ለህይወት ያላችሁን አረዳድን የምትቀይሩበት መጽሐፍ ነው። አመስጋኝ ትሆናላችሁ በዚህ መጽሐፍ። ፈተና ይሰኛል። ማንበብ አለባችሁ። አሁን ደግሞ ከትራጀዲ ወደ ኮሜዲ ይዣችሁ ልምጣ። የቅድሙ ትንሽ ያሳዝናል፣ የስኬት ታሪክም ቢሆን የአሁኑ ደግሞ በጣም የሚያስቅ ነው፣ የሚያዝናና ነው። ከገጽ ገጽ እየሳቃችሁ እየተዝናናችሁ የምትጨርሱት መጽሐፍ ነው። ልጅነት ይባላል። የዘነበ ወላ ድርሰት ነው። በጣም ገራሚ ነው። በኃይለ ሥላሴ ዘመንና በደርግ ዘመን የነበሩ ህፃናት የሚያሳልፉትን ጊዜ ያሳየናል። ግን የራሳችንን ልጅነት ሁሉ ያስታውሰናል። ያ የየዋህነት ጊዜያችን፣ የሰራናቸው ተንኮሎች ይሆናሉ፣ ያሳለፍናቸው መንገዶች በጣም በሚያዝናኑ ትረካዎች የቀረቡበት ነው። በተለይ ደግሞ እኔ መጽሐፍ አንብቤ አላውቅም፣ እኔ በቃ እኔ በጣም ነው የሚያስጠላኝ መጽሐፍ ለሚል ሰው፣ በተለይ ለጀማሪ ለሆነ ሰው በጣም የሚዝናናበት መጽሐፍ ነው። መጽሐፍ እንዲወድ የሚያደርገው፣ በፍቅር እንዲወድቅ የሚያደርገው መጽሐፍ ነው። አንብቡት፣ መርጬላችኋለሁ። ወደ ቀጣዩ ነው። አሁን የምነግራችሁ መጽሐፍ ደግሞ ቅልል ብሎ የተጻፈ የስኬት መጽሐፍ ነው። በጣም አሪፍ አሪፍ ሀሳቦች አሉት። አነቃቂ ታሪኮች አሉት። የስኬት ሀሳቦች አሉት። ህጎች አሉት። ትወዱታላችሁ መጽሐፉ። You Can Win ይባላል፣ ወይም ለአሸናፊነት መገዛት በአማርኛ ተተርጉሟል። የሼፍ ኪራ መጽሐፍ ነው። እኔ በጣም ደጋግሜ ካነበብኳቸው መጽሐፍቶች ውስጥ አንዱ ነው። ቆንጆ ቆንጆ ሀሳቦች ያነሳል። አያሰለቻችሁም። ታሪክ ይነግራችኋል። ከዛ አንድ የስኬት ሚስጥር ይነግራችኋል። ከዛ እንዲህ አድርጉ ብሎ assignment ይሰጣችኋል። በጣም ቆንጆ መጽሐፍ ነው፣ እንድታነቡት እመክራችኋለሁ። በተለይ ይህንን መጽሐፍ አንዴ ቁጭ ብላችሁ አንብባችሁ ለመጨረስ የሚታሰብ አይደለም። ምክንያቱም በቃ በየቀኑ በሂደት አንድ ገጽ ሁለት ገጽ እያነበብን ህይወታችን ላይ የሆኑ ቅመሞች እየጨመርን የምናስኬደው መጽሐፍ ነው። ራስን ለመቀየር፣ ራስን ለማሳደግ በጣም የሚመከር መጽሐፍ ነው። አንብቡት። ለአሸናፊነት መገዛት ይባላል። የአሁኑ መጽሐፍ ደግሞ ልብ አንጠልጣይ የሆነ ታሪክ ቀመስ ልቦለድ ነው። መቼም ፊልም ታያላችሁ አይደል? ፊልም አይታችሁ አንዳንዴ በጣም ስትወዱት ምንድን ነው የምትሉት? ኧረ ደግመዋለሁ ትላላችሁ። ለሰዎች ታወራላችሁ። ምን አይነት ፊልም መሰለ ብላችሁ ለሰዎች ትናገራላችሁ። አሁን የምነግራችሁ መጽሐፍ እንደዛ ነው። አንዴ ቁጭ ብላችሁ ልትጨርሱት ሁሉ ትችላላችሁ ከመውደዳችሁ የተነሳ። እመጓ ይባላል። የዶክተር አለማየሁ ዋሴ መጽሐፍ ነው። በጣም ቆንጆ ታሪኮች፣ በጣም አስገራሚ የሆኑ ልብ አንጠልጣይ ታሪኮች፣ ውጣ ውረዶች የተካተቱበት መጽሐፍ ነው። እንደምትዝናኑበት እንደምትወዱት አልጠራጠርም። አንብቡት። Recommend አድርጌያችኋለሁ። ስምንተኛው መጽሐፍ አዝናኝ መጽሐፍ ነው። በብዕር ስሟ ሮዛ የተባለች ሴት የሚገጥማትን የህይወት ውጣ ውረድ በሚያስቁ በሚገርሙ ሀሳቦች፣ ታሪኮች እየከሸነች ታቀርብልናለች። ራሳችንን እንፈትሻለን፣ ወደ ህይወታችን እንመለከታለን። ደግሞ የሚያስገርማችሁ እውነተኛ ታሪክ ነው። ሮዛ ይባላል መጽሐፉ እና በዚህ መጽሐፍ ላይ ሮዛ የተባለችው ወጣት ከኮሌጅ ወጥታ ሴተኛ አዳሪ ሆና የሚገጥማትን ከፍታና ዝቅታ፣ ከዛ ደግሞ የህይወት አረዳዷን ምን አይነት smart ነች እያላችሁ የምታነቡት መጽሐፍ ነው። በተለይ ይህን መጽሐፍ ስታነቡ ምን ታስተውላላችሁ መሰላችሁ? በህይወት ውስጥ በጣም ወሳኙ ነገር ውጫዊ ነገር አይደለም፣ ውስጣዊ ነው። ለካ እኔ ውስጤ ያለው ነገር ነው እንጂ በውጭ ያለው ይሄ አሁን ያለኝ ገንዘብ፣ እውቀቴ፣ ቤተሰብ፣ ዘመድ ምን አይደለም። ውስጤ ያለው አመለካከቴ ነው ራሴን የሚቀይርልኝ ትላላችሁ። አስቡት፣ ሴተኛ አዳሪ ሆና ጋዳፊ ሙአመር ጋዳፊ ድረስ የደረሰች ሴት ናት። እና በምን አይነት መልኩ ካላችሁኝ መጽሐፉን አንብቡ ትላችኋለሁ። ወደ መጨረሻው እንለፍ። ዘጠነኛውና የመጨረሻው መጽሐፍ በሐሳብ ከፍ ያለ ነው። በጣም የሚገርሙ ሐሳቦች የሚፈተሹበት የሚብላሉበት መጽሐፍ ነው። ኢትዮጵያ ውስጥ ያሉ በስብዕናቸው በስነ ልቦናቸው ከፍ ያሉ በቃ ግዙፍ የሆኑ ሰዎች፣ ታዋቂም አዋቂም የሆኑ ሰዎች interview የሚደረጉበት፣ ስለ ህይወት የሚጠየቁበት፣ ስለ ሃይማኖት፣ ስለ ነገሮች፣ ስለ ኑሮ የሚመልሱበት፣ በተለይ አንዳንድ ጊዜ ለእኛ አለት የሆኑብንን ጥያቄዎች እነሱ ሲፈልጧቸው በሚገርም መልኩ ሲመልሷቸው የምናይበት መጽሐፍ ነው። ቴዎድሮስ ተክለ አረጋይ ነው interview እያደረገ የጻፈው። መጽሐፉ ፍልስምና ይባላል። ይሄ መጽሐፍ በጣም ብዙ ተከታታይ ክፍሎች አሉት እስከ 5 ድረስ። ግን የመጀመሪያውን ብታነቡት ትወዱታላችሁ። በተለይ መጀመሪያ አካባቢ ላይ ያሉት ሰዎች የሚጠየቁበት መንገድ፣ የሚመልሱት መልስ በጣም ያስገርማችኋል። ግን በእነዚህ ተከታታይ መጽሐፍቶች ውስጥ በጣም ግዙፍ ሰዎች ተጠይቀዋል። ከአውራምባ መስራቹ ዙምራ ኑሩ ጀምሮ መጋቢ ሐዲስ እሸቱ፣ አርቲስት ጀማነሽ ሰለሞን የህይወት ፍልስፍናቸውን እናይና ከነሱ የሆኑ ሐሳቦች እንሰርቃለን። በጣም እንጠቀማለን። በሐሳብ ከፍ እንላለን። በቃ ህይወትን የምንረዳበትን መንገድ እንቀይራለን። በጣም ግሩም መጽሐፍ ነው፣ አንብቡት። ፍልስምና ይባላል። ቤተሰቦች፣ የጠቀስኩላችሁም 9 መጽሐፎች እንደተመቿችሁ አልጠራጠርም። ግን ይበልጥ ይችን መጽሐፍ ማንበብ አለብኝ ብላችሁ የወሰናችሁት የትኛውን ነው? እስኪ የወደዳችሁትን መጽሐፍ comment አድርጉልኝ። በተጨማሪም ዓላማው የዚህ ቪዲዮ ዓላማ መማማር ስለሆነ ሌሎችም እናንተ የምታውቋቸው እኔ ያልጠቀስኳቸው አረ ይሄ መጽሐፍማ ለህይወት በጣም ወሳኝ ነው የምትሉትም ካለ comment አድርጉልኝ እንዳትረሱ። ከነዚህ 9 መጽሐፎች ግን የወደዳችሁትን ልታነቡ ያሰባችሁትን ግን ንገሩኝ comment ላይ። እስከ መጨረሻው ስለተከታተላችሁኝ በጣም አድርጌ አመሰግናለሁ። ስልጠና እንደጀመርን ታውቃላችሁ። የትም ዓለም ላይ ብትገኙ አውሮፓ፣ አሜሪካ፣ አረቡ ዓለም፣ ኢትዮጵያን ብትገኙ ይሄን ስልጠና ያላችሁበት ሆናችሁ መከታተል ትችላላችሁ። Mindset ኣችን ላይ፣ አመለካከታችን ላይ፣ ለራሳችን የምንሰጠው ቦታ፣ confidence፣ በቃ በራስ መተማመን፣ የዓላማ ሰው እንድንሆን፣ ከፍርሃት ወጥተን ዓላማ እንዲኖረን፣ ምን ልናሳካ እንደምንፈልግ እንድናውቅ፣ እቅድ እንድናወጣ፣ ከዛ የጊዜ አጠቃቀማችን፣ የገንዘብ አያያዛችን፣ ለህይወት ያለን አረዳድ እንዲቀየር፣ በተጨማሪም ሁሉም የህይወት ጥያቄያችንን መመለስ ነው ዓላማው። ግን አንድ ነገር እንዳትረሱ፣ እውቀት አታገኙበትም በዚህ ስልጠና፣ ተግባር ነው የምንሰጣችሁ። የቤት ስራዎች አሉ። ለውጡን በየሳምንቱ ታዩታላችሁ። ብዙዎች እየመሰከሩለት ነው። ስልጠናውን መሳተፍ ከፈለጋችሁ ከእናንተ የሚጠበቀው ሁለት ነገር ነው። Zoom application ስልካችሁ ላይ መጫን፣ ከዛ አጠቃቀሙን እኛ እናሳያችኋለን። በእነዚህ ስልክ ቁጥሮች ቴሌግራም እና ዋትሳፕ ላይ text አድርጉልን። ለስልጠናው ሙሉ መረጃውን፣ ክፍያውን፣ መቼ እንደሚጀምር እንነግራችኋለን። እስከ መጨረሻው አብራችሁ ስለቆያችሁ በጣም አድርጌ አመሰግናለሁ።